ሰላም ሰላም፣ ውድ የሳምሪ ቤተሰቡ ተከታታዮች እንዴት ናችሁ? ያለን እግዚአብሔር ይመስገን። እስኪ በትንሿ ቤት ላሳያችሁ ማለት ነው። የቤት እየሄድኩ ይመስላችኋል? እስኪ አብረን ዙረት ዛሬ። እሱም ዳዊት ነው መሰላችሁ። ምግብ ልመና አልበላችሁ፣ ምግብ ላመጣ ካሰሬ እናት ቤት እየሄድኩ ነው። በነገራችን ላይ ማለት ነው ይኸው Tupperware ይዤ እየሄድኩኝ እዚህ ቤት ከገባ ማለት ነው 7 ዓመት ሆኖኛል። ግን ምግብ አንሰራም ቤት፣ ሁለት ልጆች አሉ። ሰውየውም አብሮን ስለማይኖር እሳትዬ ብቻ ስለሆነ የውጭ ላይ ስለምትጠቀም አንሰራም። ያ እኔም ለራሴ እየሰራሁ እበላለሁ፣ ለልጆችም እንደዚህ እየተመላለስኩ አመጣለሁ። ግን እውነት ለመናገር ቤት መስራት ይሻላል መሰለኝ። ፀሐዩ አስባችሁታል? እዛ ስራ ቆይታችሁ እንደገና ደግሞ ሄዳችሁ ምግብ ማምጣት ድክም ይላል። ግን እንግዲህ ምን ማድረግ አይቻልም። ምንም አማራጭ የለም። ያው እንጀራ ከመከራ የሚባል ነገር አለ አይደል? እንደዚሁ ቀስ እያሉ ማመላለስ ነው ብዬ አስባለሁ። እና ይኸው እዚህ አካባቢ ያላችሁ ልጆች አይበሉኝ ካላችሁ ማለት ነው። እና አስፋልት ላይ ደርሰናል። ቀስ ብለን እንሻገር፣ እናቴ መኪና እንዳይሰርዘኝ እና ደግሞ ጉድ እንዳልሆን። ለፉ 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 ለፉ። አሁንም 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 አሁን ጨርሻለሁ። እና እንዴት ናችሁ? በተረፈ እናንተ ስራ፣ ጤንነት እንዴት ይዟችኋል? በነገራችን ላይ ድምፅ አለ፣ ይቅርታ ይረብሻችኋል። እንግዲህ ምንም ማድረግ አይቻልም። እና ውዶቼ ይህንን ይመስላል። እንግዲህ እንኳን እኛ ውጭ ሀገር ስንባል ሁሉ ስቃይና መከራ ማንም አያይልን ነው። በዚሁ አጋጣሚ የኢትዮጵያ ሰዎች ብር አምጡ፣ ጣሉ፣ ከልሱ አትበሉን። እንደዚህ ድክም ብለን በፀሐይ ተንከልክለን ውጭ ውረጅ ተብለን ነው የምናመጣው ማለት ነው። ስለዚህ ብር ብር አትበሉ ለማለት ያክል ነው። በነገራችን ላይ ግን ያው ቅርብ ነው፣ እየደረስኩ ነው። ያው አሮጊቷ እንደዚህ ስልክ እየታየች ታብዳለች። ቤት ሳልደርስ ቶሎ ይዘጋለሁ ማለት ነው። እና ውዶች ይህንን ይመስላል። ግን እውነት ለመናገር ማለት ነው ቤት መስራት ይሻላል። ስራችሁን ጨራርሳችሁ በቃ መስራት ይሻላል ብዬ አስባለሁ። ይደክማል እውነት ክረምት በዝናብ በበፊት ማለት ነው ከእናቷ ቤት የምትሰራ ልጅ ነበረች እና በቃ እሷ ስራዋን ስትጨራርስ ይዛ ትመጣለች። እኔ ደግሞ የራሴ ስራዬን ጨራርሻ ቤት በቃ ያለውን ነገር ዝግጅት አድርጌ እጠብቃለሁ። ለራሳችን በዛውም ዘና ፈታ ብለን ተጫዋተን እንሄዳለን ማለት ነው። አሁን ግን እሷ ከሄደች እንግዲህ 2 ዓመት ሊሆናት ነው። ከዛ በኋላ እኔ ነኝ የምመላለሰው። ያስጠላል። ለዛም ስትሄዱ ሰው አታገኙም። እንደገና በዚህ ቤትም ብቻችሁን ይደብራል። ብትኖር ደስ ይል ነበረ። ግን እንግዲህ ደግሞ ምንም ማድረግ አይቻልም። ብቻ መልፋት ነው እላችኋለሁ ማሮቼ። ይቅርታ ለድምፁ፣ ያው መንገድ ላይ ስለሆነ መኪና በጣም ይበዛበታል ማለት ነው። ድምፅ ይገባበታል። እንግዲህ ምንም ማድረግ አይቻልም። እዚህ ፎቅ ላይ ደግሞ የሆነች ልጅ ነበረች። ሰር ስመጣ hi ሰላም ትለኝ ነበር። ጠፍታለች፣ የለች። ሙቀቱ ሙቀት አይደለም ግን ዛሬ ነገራችን ላይ ቤሩት ቀዝቃዛ ናት። ደመና ነው፣ ደስ የሚል አየር ነው ያለው። እንደ ሰሞኑ ፀሐይ ሙቀት አይደለም። በቃ የማለት ፀሐይ ቢኖርም አየር እንትን ንፋሱ ደስ ይላል። እና እስኪ እዛ አካባቢ ያላችሁ ልጆች ሰላም በሉኝ፣ ሰላም እላችኋለሁ።
እንግዲህ መዳረቅ ነው። ትምህርት ተዘግቷል ማለት ይቻላል። በቃ እኔም ዛሬ ነው መጨረሻቸው። ከአሁን በኋላ እናቴ ትንንቅ ነው፣ ልፋት ነው። ልጅ ጋር መዳረቅ እግዚአብሔር ይጠብቀን። ይከብዳል። አሁን ትምህርት ሲኖር ደስ ይላል። ደስ ጠዋት ተነስታችሁ ትሸኛኛላችሁ። በቃ እስከሚመጡ ድረስ ስራችሁን ሰራ ሰራ አድርጋችሁ ከዛ በኋላ ምንም ችግር የለውም፣ እነሱ ጋር መዳረቅ ይሆናል። አሁን ግን አስባችሁታል፣ ትምህርት የለም። በሌሊቱ ተነስተው ቁጭ ይላሉ። ቀኑን ሙሉ እነሱ ጋር ልብ ፈሰስ ሲል መዋል። እውነት ልጅ ቤት የሚሰራ ሰው ያውቀዋል። በነገራችን ላይ ምንነቱንና በጣም የሚከብደው እና ውዶቼ ይህንን ይመስላል። እንግዲህ እየደረስኩኝ ነው። አንዷ እንግዲህ ቁጭ ልበልና ማለት ነው። እችን 10 ደቂቃ ልሙላት እያወራራ ነው። አሮጊቷ የተረገመች ናት። እንደዚህ ስልክ ይዛ ምናምን እንትን አትፈልግም ማለት ነው። ማለት እንጃ ለምን እንደማትፈልግ። እና እዚህ አካባቢ ደግሞ ሞተር አለ። እዚህ አካባቢ ደግሞ ምንድን ነው ይሄ ፀጉር ቤት ምናምን አለ። የወንዶች እየመጣችሁ ፀጉራችሁን ተሰሩ እላለሁ በዚህ አጋጣሚ። እና እንግዲህ እዚህ አካባቢ ደርሻለሁ፣ ደርሻለሁ፣ እየደረስኩኝ ነው። እዚህ ፎቅ ነው። እዚህም ልጆች ነበሩ ካልሄዱ እዚህ ፎቅ ላይ ማለት ነው። እና ውዶች ይህንን ይመስላል። ደረጃ እየታጠበ ነው በነገራችን ላይ። እኔ ደግሞ ታውቃላችሁ በሊፍት መሄድ አልወድም ማለት ነው። በፊት እንትን ይሄ ምንድን ነው ይቅርታ አስገሳኝ መብራት ይጠፋ ነበር ማለት ነው። ስንት ቀን ተዘግቶብኛል ውስጥ እያለሁ። ከዛ በኋላ ማርያምን 2 ዓመቴ ነው ማለት በደረጃ ስወጣ ስወርድ አራተኛ ፎቅ ነው። የኛም አራተኛ ነው ያለሁበት። ስወጣ ስወርድ በፎቅ ነው። እዚህም ስመጣ ስወጣ ስወርድ በፎቅ ነው ማለት ነው። እና ይሄው እየታጠበ ነው። ውሃ በውሃ ሆኗል። እንግዲህ መቻል ነው። ዛሬ አሪፍ ስለሆነ ኧረ እንዳትደፊብኝ፣ እንዳትደፊብኝ፣ እንዳትደፊብኝ። ግን ቅርብ ነው ማርያምን፣ ይኸው 10 ደቂቃ ብቻ አልሞላም። እኔ ሰነፍ ሆኜ ነው እንጂ ማለት ነው። አይመጣም። كيفك؟ منيحة يا ماي. Va bene. بكا خيطة سنسرانة ما بفوت. زبري كهرباء سكران جيبوا كافيه مالي. ውሃ ላይ እየመጣ ነው ማለት ነው። እየተደፋ ነው። መዝቡት ይቅርታ እያወራች ነው። ለዛ ነው ዝም ያልኩት። ይኸው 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 እየታጠበ ነው። በነገራችን ላይ ደርሻለሁ ማለት ነው። እዚህ ላይ ትንሽ ነው የቀረኝ። ብቻ ይህንን ይመስላል በትንሹ። እና ከቻላችሁ ሳብሪት የሚለውን እየገባችሁ like፣ subscribe አድርጉኝ እላለሁ፣ በትህትና ጠይቃለሁ። የኔ ውዶች በያለንበት ሰላማችን ያብዛው። ይኸው ደርሻለሁ ማለት ነው አሊፍቱ ጋር።
በር አንኳኳ ነው። ቻው